ነው፣ የሚያሳጣኝ የለም ብለህ ከወጣህ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው ማለት ነው። ይሄ በአምልኮት የጀመርከው ኑሮ እንጀራ ይሆናል ማለት ነው። ከጠዋት ተነስተህ ፈጣሪ ሆይ መንገዴን አቅና፣ ሰላምህን አብዛልኝ፣ በጎዳናዬ ሁሉ ረድኤት ስጥ፣ እማየው የተባረከ ይሁን፣ የምኖርበት መንፈስ የተቀደሰ ይሁን፣ ጓደኞቼን፣ ቤተሰቤን፣ የማገኘውን የማየውን ሁሉ አንተ ባርክ፣ የኃጢአትና የበደልን ኃይል አርቅ፣ በጽድቅ መንፈስ ምራኝ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብለህ ከወጣህ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው ማለት ነው። ይሄ በአምልኮት የጀመርከው ኑሮ እንጀራ ይሆናል።
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ሙስሊም ወገኖቼ መልካም የጁማ በዓል እንዲሆንላችሁ እየተመኘው፣ ኦርቶዶክሳውያን እንኳን አደረሳችሁ ለፍልሰታ ጾም እላለሁኝ። እንግዲህ ፍልሰታ 16 ቀን የሚችል ሰው፣ በተለይ ኢትዮጵያ ያሉ ሰዎች የሚችሉ ገዳማት ውስጥ ገብተው 16ቷን ቀን ዘግተው ከሰው ተለይተው ከሚዲያ ርቀው በጾም በጸሎት ሆነው ወደ እግዚአብሔር የሚጸልዩበት፣ ወደ እናታችን ወደ ቅድስት ድንግል ማርያም ወደ ኪዳነ ምሕረት የሚማጸኑበት፣ ጸሎታቸው መልስ የሚያገኙበት ጊዜ ነው። ፍልሰታ ጾም የሚጀምረው ከ7 ዓመት በላይ ያሉ ሕፃናቶች ጭምርት እንዲጾሙ ይፈቀዳል ማለት ነው። የሕፃናቶች ጾም ነው በመባል ነው እንደውም የሚታወቀውና 16ን ሕፃናቶች ሁሉ ይጾማሉ ማለት ነው። እንግዲህ እግዚአብሔር አምላክ ረድቶን እችንን 16ን እንድንጾም ደግሞ ፍቃዱ ይሁን። መጾም ማለት ደግሞ ከስጋ፣ ከወተት፣ ከተለያዩ ምግቦች መራቅ ብቻ ሳይሆን አንደበታችንን ለመጥፎ ነገር ቆጠብ አድርገን አጸያፊ እግዚአብሔር የማይወዳቸውን ቃላቶች፣ እግዚአብሔር የማይወዳቸውን ስራዎችም ባለመስራት መሆን አለበት ማለት ነው። ይህ ማለት በሚዲያ ላይ የምናያቸው ብዙ አጸያፊ ነገሮች ይለቀቃሉ። ብዙ አጸያፊ ንግግሮች አሉ። በጣም የሚያስጠላ ነገር ነው እና ሚዲያ ላይ የምናየው የሚለቀቀው ያንን የሚለቀቅ እኛን የማይመጥን፣ ለእኛ ያስተምረናል ብለን የማንለውን፣ ልጆቻችን ያስተምርልናል ብለን የማንለውን ነገር like ባለማድረግ ባለማየት ራሳችንን ከዚህ ማራቅ አለብን እላለሁኝ። እንግዲህ እንደተለመደው ቡና እየጠጣሁ ነው የማወራችሁ ማለት ነው። ብዙዎች ደግሞ ደጋግማችሁ የጠየቃችሁን ጥያቄ ያለ ቡና እንደ ጠላ ወይም እንደ ሻይ ለምንድን ነው በበራድ የምታፈይ ያላችሁኝ፣ ጀበና አለኝ። ያለኝ ጀበና ምን መሰላችሁ? የእንትኑ ነው፣ የቻይና ጀበና ነው ያለኝ ማለት ነው። የቻይና ጀበና ቆዩ አንዴ ላሳያችሁ። ይሄ የቻይና ጀበና አለኝ ማለት ነው። እንደዚህ ስመታው ራሱ እንትን ይላል። ይሄ የቻይና ጀበና ምን እንደሆነ ታውቃላችሁ? እንትን ነው፣ ሸክላ አይደለም፣ ሸክላ አይደለም። አንድ ባለፈው ቪዲዮ ሰርቼበታለሁ እና ወደ አንድ አመት የተጠቀምኩበትን ጀበና እንደዚህ ሰበርኩት ሆነ ብዬ ማለት ነው። ምክንያቱም ማየት ስለፈለግኩ ማለት ነው፣ ሲወራ ስለሰማሁ። ይሄ ጀበና ማለት ምን መሰላችሁ? ይሄ ጀበና ማለት እንደ ማንኛውም ሰሃኖች ነገሮች ይሰራል። እንደ ማንኛውም ሸክላ እቃ ይሰሩና ይሄንን ቀለም ይነክሩታል። ገባችሁ? አሁን ኢትዮጵያ ጀበና በሚሰራበት ሰዓት ምንድን ነው የሚያደርጉትኝ? ጀበናው ከተሰራ በኋላ በእሳት ይለበለብና ጀበናው በእሳት ተለብልቦ ከዛ ይሟሻል። በራሱ በቡና ነው የሚሟሸው ማለት ነው። ነገር ግን እነ ይሄ የቻይና ሸክላዎች ምንድን ነው የሚያደርጉት? ይሄን በቀለም ነው የሚነክሩት ማለት ነው። እንዳለ ሰርተው ሲጨርሱ እንደዚህ አድርገው በርሜል ውስጥ ቀለም ውስጥ ነው የሚዘፈዝፉትኝ። ከዛ ከተዘፈዘፈ በኋላ አውጥተው ያደርቁታል። ካደረቁ በኋላ ጌጣጌጦችን ያደርጉበታል ማለት ነው። እና እኛ ቡና በምንጠጣበት ሰዓት ውስጥ ያለው ውስጥ ያለው ማለት ነው። አሁን ይሄ ስለምናጥበው ስለምን ምንም ችግር የለም። ውስጥ ያለው በእጃቸው በደንብ ስለማያገኘው ንክር ብሎ ስለሆነ የሚወጣው በደንብ ከእንትኑ ጋር የተዋሃደ አይደለም። እና ምን ይሆናል መሰላችሁ? ቡናውን ስናፈላው ከውስጥ ያለው እየቀለጠ እየቀለጠ እየተፋቀ ሳናስበው ከቡናው ጋር እየጠጣነ ለልብ ህመም በጣም ብዙዎችን እየዳረገ ነው። ግን አላወቁትም ማለት ነው። ይህን ነገር ስሰማ አይቼ ለማረጋገጥ ብዬ ምን አደረግኩኝ? ይሄንን አንድ የተጠቀምኩበትን፣ አንድ አመት የተጠቀምኩበትን እችን ገዛሁና ከዛ አንድ አመት የተጠቀምኩበትን ሰብሬ ልየው ብዬ ሰበርኩት። ስሰብረው በእውነትም ነው የምላችሁ፣ በቃ ቡናው ይሄ የሚያርፍበት ቡናው እስከሚፈላበት ያለው ቀለሙ ተቦርቡሮ ተቦርቡሮ ተሸርሽሮ ጠጥቼ ጨርሼዋለሁ ማለት ነው። ልክ ቡናው ያልደረሰበት ወደ ላይ ወደ ላይ ያለው ቀለሙ ጥቁር ነው። ግን ቡና የነበረበት፣ ቡና እያረፈ የማፈላበት አብቅቶ ተልጦ ቀልጦ ነጭ ሆኗል ማለት ነው። ነጭ ከቀለም ነፃ ሆኗል ማለት ነው። እና ለዛ ነው በጀበና ቡና የማልጠጣው እንጂ ጀበና አለኝ ማለት ነው። እና ይሄ መልስ ይሆናችኋል ብዬ አስባለሁ ማለት ነው። በበራድ እንደዚህ ሳፈላ ማለት ነው። እችን በራድ በጣም የምታምር በራድ ነች። እች በራድ እንግዲህ በጣም ታምራለች። እንደፈለጋችኋት እጥብጥብ አድርጋችሁ ንጹህ ምንም ውስጧ የማይዝ በጣም ደግሞ ታምራለች። አያችኋት? በጣም የምታምር፣ በጣም ቡና በጣም ነው የሚጣፍጥ ቡናዋ። አንደኛ free ሁኜ እንድጠጣ ሆዴ በቃ እንደፈለግኩት ሁኜ እጠጣለሁ ማለት ነው። አሁን ከማንኛውም ሰው ቤት ስሄድ በጀበና፣ በእንደዚህ አይነት ጀበና የተፈላ ቡና አልጠጣም ማለት ነው። በሸክላ፣ የኢትዮጵያ ሸክላ ከሆነ እጠጣለሁ። ይሄንም ደግሞ አንዲት እህት ነች ነግራኝ እንዳየው ያደረገችኝ ማለት ነው። ስለዚህ ለዛ ነው ቡና በበራድ ለምንድን ነው የምትጠጪ? ለምንድን ነው በበራድ ቡና የምታፈይ? ጀበና የለሽም ወይ? እንላክልሽ። እንደውም ባለፈው የሆነች ልጅ ጀበና ላኪልኝ ብያት፣ ግን ልትልክልኝ የነበረው የኢትዮጵያን ጀበና ሳይሆን ይሄውን መልሳ የቻይናን ነው። አይ እሱማ እኔ ሞልቷን፣ የቻይና በኦንላይን ማዘዝ እንችላለን። እንደገና ከሱቆቹ ሞልቷን። በእውነት በኦንላይን ደግሞ መግዛትና ማዘዝ እንችላለን ማለት ነው። ግን አስፈላጊ ስላልሆነ ለጤንነታችን ደግሞ ስለሚጎዳን ነው። አያችኋት? የቡና ማጨሻ ደግሞ በጣም ለየት ትላለች። በኦንላይን ነው የገዛኋት። ነጮቹ ከዚህ ውስጥ ሻማ፣ ትንሿን ሻማ ያደርጉና እሳት እንትን ብለው ከዚህ ጋር የሚሸት ነገር ሆኖ ውሃው እየፈላ ሲሄድ ይበተናል። ቤታቸው ንጹህ እንዲሸት ይሆናል ማለት ነው። እኔ ኦንላይን ነው የገዛኋት። አያችኋት? በጣም የምታምር ማጨሻ ነች። ይችን ማጨሻ የገዛኋት በኦንላይን ነው ያስመጣኋት። Temu ወይንም Shein ወይም ደግሞ አማዞን ላይ አለ። በጣም የሚያማምሩ በአይነት አለላችሁ። የኢትዮጵያንን እንደውም ከመጠቀም እነዚህን መጠቀም ይቀላል፣ በቀላሉ በትንሹ ማለት ነው። እና ይሄን ይመስላል ዛሬ ስለ ቡና አጠጣጤ ነው። እንግዲህ ለምን ስለተጠየቅኩ ነው። ቡና ለምንድን ነው በበራድ የምታፈይ ብላችሁ ለጠየቃችሁኝ ወገኖቼ መልስ ይሆናል ብዬ አስባለሁ። እኔ ቡና በጣም እወዳለሁ። እንግዲህ ሀገሬ ነው የሚል ሁላችሁ ጀበናዬም ባይኖርም በበራድ ቢሆንም ስኒዎቼ ደግሞ አረንጓዴ ቢጫዎች ናቸው። ጥናቱ እንደሚያረጋግጥልን ቡና በቀን አንዴ፣ በቃ እንደዚህ ቡና በቀን አንዴ እየጠጣ ሰው እድሜያቸው ረዥም ነው፣ ደማቸው ንጹህ ነው፣ ከብዙ በሽታዎች ይታደግላቸዋል ይላል። እና ብዙዎቻችሁ በማወቅም ሆነ ባለማወቅ ቡናንን መጠጣት እንደ ኃጢአት አድርጋችሁ ታዩታላችሁ ማለት ነው። ቡና መጠጣት ኃጢአት አይደለም። ቡና መጠጣት ኃጢአትነቱ ምን መሰላችሁ? ቡና ሲጠጡ ሰው እንደዚህ ተሰባስቦ የሰውነንን ማንሳት፣ ሰውነን ማማት፣ ሰውን መቦጨቅ፣ ይሄ ነው ዋናው ኃጢአት ሊሆንብን የሚችለው ማለት ነው እንጂ ይሄ ኃጢአት ሊሆን አይችልም ማለት ነው። ኃጢአት ሊሆን አይችልም። እና ስለዚህ ቡና ኃጢአት አይደለም። ቡና መጠጣት ኃጢአት አይደለም። ጓደኞቻችሁ፣ ቤተሰቦቻችሁ በአንድ ላይ ሰብሰብ ብለው በአንድ ላይ እያወሩ ንጹህ ወሬ እየተወራ ቡና ሲጠጣ በጣም ደስ ይላል። ነገር ግን እኔ ለዚህ አልታደልኩም። ቡና መጠጣው ብቻዬን ነው። እኔ ያለሁበት ሀገር ኢትዮጵያዊ የለም፣ ነግሬያችኋለሁ። እኔ ባለሁበት አካባቢ ኢትዮጵያዊ የለም። ይህም የሆነው አሁን 6 ዓመት ወዲህ ነው የሀበሻ ጎረቤት የሌለኝ እንጂ ወደ ቋሚ ቦታዬ ወደ ነበርኩበት አካባቢ ከተመለስኩና ስመለስ ያው ጎረቤቶቼ አሉ ሀበሻዎች፣ ከነሱ ጋር አብሬ ቡና ጠጣለሁ ማለት ነው። አሁን ግን ያለንበትኝ ያው ብዙውን ጊዜ ነጮቹ ከውጭ ሀገር የመጡ፣ ከአሜሪካ፣ ከካናዳ፣ ከእንግሊዝ ሀገር፣ ከተለያዩ ቦታ የመጡ ሀበሾቹ ያሉበት፣ ከስዊዘርላንድ፣ ከሆላንድ፣ ከተለያየ ቦታ የመጡ ነጮች ያሉበት ነው። በጣም ደስ የሚል ምርጥ ምርጥ ጎረቤቶች ነው ያሉኝ። ያው ቡና ኑ ጠጡ ምናምን ብለን ባንጠራራም እነሱ ብዙ ጊዜ ቡና በምቆላበት ሰዓት የኔ ቡና ሽታው እንደውም እነሱ በጣም ይረብሻቸዋል፣ ይፈልጉታል። እነሱም ይሄ በብርጭቆ ቁጭ አድርገው የሚበጠበጥ ቡና ሳይሆን የሚጠጡት የተቆላ ቡና ገዝተው መፍጫ ፈጭተው በእንትን ነው የሚጠጡት፣ በማሽን አውጥተው ጭማቂ ቡና ማለት ነው። እና ስለዚህ ዛሬ ስለ ቡና የጠየቃችሁኝን በዚህ መልኩ አስረዳችኋለሁ። ስለ እና እንግዲህ ፍልሰታ እንደመሆኗ መጠን ሰዓታችን ጠብቀን በሰዓታችን ነው ቡና የምንጠጣው። ጾሙንን ደግሞ ስንጾም የኔ ቢጤዎችን በማሰብ ይሁን፣ የተራቡትን በማብላት፣ የተራቁትን በማልበስ፣ ቁርሳችን እንግዲህ እራት፣ ምሳ፣ ቁርስ በአንድ ላይ አንበላም። ስለዚህ የቁርሳችን ደግሞ ወደ ጎን አድርገን ብዙ የታመሙ ወገኖቻችን አሉ፣ ብዙ የተራቡ ወገኖች አሉ። እነሱንን በመርዳት ይሁንልን። ቤተ ክርስቲያን የሚሰሩ ቤተ ክርስቲያን አሉ። አዳዲስ ቤተ ክርስቲያኖችን በማገዝ በመርዳት ይሁን። እንዲያውም በዚህ ነገር ተመልሼ እመጣበትና ስለ ቤተ ክርስቲያን የተጀመረ አለ፣ ቤተ ክርስቲያን እየተሰራ ያለ የገጠር ቤተ ክርስቲያን አለ። እሱንም መርዳት የምትችሉ፣ እንደገና ደግሞ ካለን ብናካፍል የአእምሮ ህሙማን መረዳጃ ጎንደር ላይ አለና እነሱንም የምትችሉ ሰዎች እያገዛችሁ ቁርሳችን ብንሰጣቸው ብናግዛቸው በጣም ትልቅ ቦታ ተቀብለዋል፣ የሚያምር ቦታ ተቀብለዋል። የምትችሉ አንድ ፍየል፣ አንድ በግ፣ አንድ ዶሮ ገዝታችሁ ብትሰጧቸው ያችንም እያረቡ ራሳቸውን መቻል ይችላሉ ማለት ነው። ምክንያቱም የተሰጡት በጣም ትልቅ ቦታ ነው። ያን ትልቅ ቦታ ህንፃ ይሰራበታል፣ የሚኖሩበት ህንፃ ይሰራል። ደግሞ የተረፈው ደግሞ ከብቶችንን ለማድለብ፣ ዳቦ ቤቶችን ከፍተው ለራሳቸው ራሳቸውን በራሳቸው ማስተዳደር እንዲችሉ የሚያደርግ ምርጥ ቦታ ነውና የተቀበሉት። ይህ ሁሉ የሚሆንላቸውና የሚሳካላቸው እኛ ካለን ብናካፍል፣ እንደገና ደግሞ የእነሱን የማዕከሉ ስም ምን መሰላችሁ? የድርጅቱ ካለን እናካፍል የሚል ነውና ሁላችንም ካለን አካፍለን ካለችን ነገር ሰጥተን እነዚህን ሰዎች አይዟችሁ ማለት አለብን፣ መጠየቅ አለብን ብዬ ነው የምለው። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን፣ እግዚአብሔር አምላክ መጪውን ዘመን የተባረከ ያድርግልን። እችም ፍልሰታም ደግሞ ጾማችንን እግዚአብሔር አምላክ ከቤት ጣራ ብቻ እንዳይቀር ወደ እግዚአብሔር እንዲደርስልን፣ መልካም መዓዛ ሽቶ ያለው እንዲሆንልን ሁላችንም እንጸልይ። ጸሎታችን እግዚአብሔር እንዲሰማን፣ ሀገራችን ኢትዮጵያም ሰላም እንድትሆን፣ ሀገራችን ያለንባት ሀገር እያንዳንዳችን የምንኖርበት ሀገርም ሰላም እንዲሆንልን እግዚአብሔር አምላክ ይርዳን እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ሁኑልኝ። Bye bye።
ነው የሚያሳጣኝ የለም ብለህ ከወጣህ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው ማለት ነው። ይሄ በአምልኮት የጀመርከው ኑሮ እንጀራ ይሆናል ማለት ነው። ጠዋት ተነስተህ ፈጣሪ ሆይ መንገዴን አቅና፣ ሰላምህን አብዛልኝ፣ በጎዳናዬ ሁሉ ረድኤት ስጥ፣ እማየው የተባረከ ይሁን፣ የምኖርበት መንፈስ የተቀደሰ ይሁን፣ ጓደኞቼን፣ ቤተሰቤን፣ የማገኘውን የማየውን ሁሉ አንተ ባርክ፣ የኃጢአትና የበደልን ኃይል አርቅ፣ በጽድቅ መንፈስ ምራኝ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብለህ ከወጣህ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው ማለት ነው። ይሄ በአምልኮት የጀመርከው ኑሮ እንጀራ ይሆናል ማለት ነው።